የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በሚቀጥሉት 5 ዓመታት የኢትዮጵያ ሕልውና ጥያቄ ውስጥ የማይገባበት እንዲሆን እንሰራለን ሲሉ በፓርቲያቸው አምስተኛ ዓመት የምስረታ በዓል ማጠቃለያ ዝግጅት ላይ ተናግረዋል። የፓርቲው ፕሬዝዳንት የፖለቲካ ድርጅቶችን የተሻለ ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ሲሉ ወቅሰዋቸዋል።
ብልጽግና ፓርቲ እሴቶች በሚል ከዘረዘራቸው ጉዳዮች መካከል ሀገራዊ አንድነት፣ የዜጎች ክብርና ነጻነት ይጠቀሳሉ። የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ሰሞኑን ብልጽግና የኢትዮጵያውያን ሁሉ የወል እውነት ነው ሲሉ ተደምጠዋል። ይህንን ያሉትና ፓርቲያቸውን አብዝተው ያወደሱት አብይ ኢሰፓን፣ ኢህአፓን፣ ህወሀትና ኦነግን በኮሚኒስትነት ፈርጀው ችግራቸውንም ዘርዝረዋል።
ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች የተሻለ እሳቤና ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ስለሆኑ አላደጉም፣ አላሳደጉንም፣ አያድጉም ወደፊትም።
ስሙ ተጠቅሶ ወቀሳ የቀረበበት ኢህአፓ ግን መልሶ ብልጽግናን ተችቷል። የፓርቲው ተቀዳሚ ምክትል ፕሬዚዳንት ሃይማኖት አብርሃም።
ብልጽግና 5 ዓመት ከሆነ በኋላ ኢትዮጵያ እየደማች ነው። ኢትዮጵያ አሁን ከባድ ውጥረት ውስጥ ናት። ጎረቤቶቿም የእሷ ጉዳይ ያሳስባቸዋል። አለመተማመኖች አሉ። ከዛም በላይ ደግሞ ውስጣዊ ችግሮቻችን ከመቼውም ጊዜ በላይ ተባብሰዋል። ውስጣዊ ችግር ያለበት ሀገር ለጠላት በሩ ምቹ ነው። እነዚህ ጠላቶች ያሉባት ሀገር ውስጣዊ ችግሮችን አቅልላ ማየት አትችልም። ብልጽግና መንግስት ግን ምንም አይመስለውም። እንደውም ከመቼውም ጊዜ በላይ ሰላም ነው እያለ ያላግጥብናል እና ይሄ ተገቢ አይደለም።
የብልጽግና ፕሬዝዳንት በፓርቲያቸው አምስተኛ ዓመት የምስረታ በዓል ላይ ንግግር ሲያደርጉ በሚቀጥሉት 5 ዓመታት የሚል ንግግር ሲያደርጉ ተደምጠዋል። ምንም እንኳን ፓርቲው ያሸነፈበት የስልጣን ዘመን ከ2 ዓመት በታች የቀረው ቢሆንም የኢህአፓው ምክትል ሊቀመንበር ግን ምርጫ እየደረሰ ምንም ማድረግ እንዳልቻሉ ይጠቅሳሉ።
ምርጫ እየደረሰ ነው፣ ግን ምንም ማድረግ አልቻልንም፣ ማደራጀት አልቻልንም። በተለይ በአማራ ክልል፣ በኦሮሚያ ሰላም ማጣቱ ለሰላማዊ ትግሉ ራሱ እንቅፋት ሆኗል። ራሱ ብልጽግና እንቅፋት ነው። በተጨማሪ ደግሞ ጦርነቱ አሁን እንቅፋት ነው። ስለ ምርጫው ስንርሳው በአጠቃላይ ሀገርና ሕዝብ ምንም ዋስትና አልባ ሆኗል። ኢኮኖሚው ደቋል። ሰላምና ደህንነቱ የለም። በሁሉም ዘርፍ የተጎዳችና የደቀቀች ሀገር እየመሩ እንደ ትልቅ ስኬት አድርገው ሲያወሩ አዝናለሁ።
ጠቅላይ ሚኒስትር አብይ አህመድ በፓርቲያቸው መድረክ ላይ ታጣቂዎች ያላቸው ምርጫ ወደ ሰላም መምጣት ብቻ መሆኑን አበክረው ገልጸዋል።
ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በድጋሚ ጥሪ አቀርብላቸዋለሁ።
በአዲስ አበባ ዩኒቨርሲቲ የሕግና ፌዴራሊዝም መምህሩና የፖለቲካ ተንታኝ ዶክተር ሲሳይ መንግስቴ ስለ ሰላም የተደረገውን ጥሪ በአዎንታ የሚጠቅሱ ቢሆንም አታሸንፉንም በሚል በጠቅላይ ሚኒስትር አብይ አህመድ የተደረገውን ንግግር አስፈላጊነት ላይ ግን ጥያቄ አላቸው።
ለሰላም የሚደረግ ጥሪ እንዲህ አይነት አትችሉም፣ አታሸንፉም፣ ስለዚህ ኑና እጃችሁን ስጡ አይነት መልእክት ሆነ ሌላኛውን ወገን እልህ ውስጥ ነው የሚያስገባው። እንደ መንግስት በተለይ ደግሞ እንደ አባት፣ እንደ እናት ወይም ወላጅ ነው መንግስት ተብሎ ይወሰዳልና ሁሉንም ወገኖች በእኩልነት ለማስተናገድ ለሰላም ቅድሚያ በመስጠት አንድ እርምጃ ወደፊት ተራምዶ ቀድሞ ማቀፍ ማካተት የሚችልበት ሁኔታ ነው ማሰብ ያለብን። ሁለቱ በተመሳሳይ መድረክ ላይ መልእክቱ ባይተላለፍ ጥሩ ነበር ብዬ አስባለሁ።
የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር አንዲት ጥይት አልተቀያየርንም ያሉበት ንግግራቸውን በተመለከተም ዶክተር ሲሳይ መንግስቴ ገዢው ብልጽግና ፓርቲ የተከተለው የውጭ ግንኙነት መርህ ለጎረቤት ሀገራት ትኩረት መስጠቱን በበጎ ጠቅሰው ግጭት የለም ማለት ግን ኢትዮጵያ በጎረቤቶቿ ለችግር አልተጋለጠችም ማለት እንዳልሆነ አስረድተዋል።
ግጭት አለመኖሩ በራሱ እንደ መልካም ነገር ተወስዶ የሚታይ ነው ብዬ አላምንም። በተለይ የተወሰኑ መሬቶችን ጎረቤት ይዞብህ ሉዓላዊነትህን በተወሰነ ቢሆን ሸራርፎት የዜጎችን መብት እያጣበበ ባለበት ሁኔታ ግጭት ስላልተከሰተ ብቻ መልካም የሆነ ዲፕሎማሲ ነበረን፣ ስኬታማ ግንኙነት ነበረን ከጎረቤቶቻችን ጋር ማለት አይቻልም።
ገዢው ፓርቲ ብልጽግና በአማራና በኦሮሚያ ክልሎች ለሚገኙ ታጣቂዎች የሰላም ጥሪ አቅርበዋል። መሰል የሰላም ጥሪዎችን በተለያዩ መድረኮች የሚያቀርቡት ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በፓርቲያቸው ብልጽግና አምስተኛ ዓመት ክብረ በዓል ላይም ደግመውታል። በጠቅላይ ሚኒስትሩ እምነት ታጣቂዎች 1000 ዓመት ቢዋጉ እንኳን ማሸነፍ አይችሉም። በአብይ የሰላም ጥሪ ላይ የተለያዩ የሰላም የውይይትና የድርድር ጉዳይ የሚመለከታቸው ጥረት የሚያደርጉ በተቋማት ውስጥ የሚሰሩና የፓርቲ ተዋናይ ግለሰቦችንና የድርጅት መሪዎችን አስተያየት ጠይቀናል። እነሆ።
እንዲሁ ዝም ተብሎ በዚህ በአዋጅ የሚመጣ ጉዳይ አይደለም። ይሄ ጉዳይ እሳቸውም ጭምር ያውቃሉ። ከ TPLF ጋር እስከ ደቡብ አፍሪካ ድረስ ተክዶ የፕሪቶሪያውን agreement ይሄን ሁሉ ታውቀዋለህ ምን ላይ እንዳለ። በዛ ላይ ደግሞ ከኦላ ጋር እንደዚሁ ታንዛኒያ፣ አሁንም በአማራ ውስጥ የሚካሄደው ነገር አለ። እየገነገነ ያለው አሁን የሶማሊያ ጉዳይ በቀላል የሚታይ አይደለም። አንድ ነፍሱን ብቻ መስዋዕት ለማድረግ ጠመንጃ ይዞ ጫካ የገባው ኃይል እንዲሁ በአዋጅ ሜዳ ላይ ቆሞ ተመለሱ ብሎ ይገባል እንዴ? ወይስ እንደው እንዲህ ተናግሬያለሁ እንዲህ ብያለሁ ለማለት ካልሆነ በስተቀር።
ታጣቂዎቹ ጥያቄ ምንም ይሁን ምንም መደራደር ራሱን የቻለ ማሸነፍ ስለሆነ መደራደር መሸነፍ እንዳልሆነ ማመን አለባቸው። ድርድር አያስፈልግም የሚሉ ካሉ ቁርጠኝነት ከብልጽግና በኩል ግን በፍጹም አላየንም። የይስሙላ ነገር ነው የምናየው። ቁርጠኝነት ማለት የትግራይ ክልል አካባቢ ላይ የተፈጠረውን ችግር ወዲያውኑ ፕሪቶሪያ ሄዶ እንደተስማሙት ነው። ሌላ ነገር አይደለም። በቃ ለምንም ነገር ዝግጁ መሆን ነው። ስለዚህ ገለልተኛ አካላትንና ወዳጅ ሀገራትም ስላሉ የአፍሪካ ሀገራትም መደራደር ይቻላል። በመንግስት በኩል ግን የሆነ ቀነ ገደብ ያስቀመጠ ነው የሚመስለው። ጥሪ አለ፣ ግን ተግባራዊ የሆነ ወይም ለዚህ ቁርጠኛ የሆነ እንቅስቃሴ አላየንም።
መዋቅራዊ ችግሮች አሉ። ሁላችንንም ጠፍንገው የያዙ አንዱ ጠመንጃ፣ የጠመንጃ እስረኛ ነው እኮ ኢትዮጵያ። የጠመንጃ እስረኛ የሆነው ተቋም ስለሌለን ልጆች፣ ወጣቶች ለምን ነው ጠመንጃ ይዘው ጫካ የገቡት? እነሱን የሚያሳትፋቸው ሰፊ ተቋማት ስለሌሉ የፖለቲካ ተቋም ስለ ሀገር የለም እያልኩ አይደለም። የኢትዮጵያ state inclusive አይደለም፣ pluralist አይደለም። ባለማሳተፉ ምክንያት ብዙ አማጺ ማህበረሰቦችን ፈጥሯል። ፖለቲካ ፓርቲዎችም ከገዢው ፓርቲ ጀምሮ dysfunctional የሆነ የ institutional framework ነው ያለን።
በተደጋጋሚ እየገጠመን ያለ ነገር በሁለቱም ወገን አለመተማመን ነው የምናየው እና በግጭት የሚገኝ ነገር እንደሌለ በውል እየተገነዘቡ ሲሄዱ በኩል ለተግባራዊነቱ መስራትም ይጠይቃል።
ሸኔንም ቢሆን ፋኖንም ቢሆን በራሳችን ባለን መንገድ በራሳችን ባለን አግባብ engage እያደረግን ነው። ዝርዝሩን ነገር እዚህ ጋር መናገር አስፈላጊ ሆኖ ስላላገኘሁት እንጂ የተሆነ ጉዳይ አይደለም። ጊዜያዊ ችግሮች ለስራችንም እንቅፋት ስለሆኑ ማለት ነው። የተቻለንን ጥረት እያደረግን ነው። በሰዎችም በኩል በሶስተኛ ወገኖችም በኩል እየተሞከረ ነው። አሁን እንትን ላይ የደረሰ ስላልሆነ እንዲህ ብዬ መናገር አልችልም። ውጤታማ ይሆናል አይሆንም depends እንግዲህ በእነሱ እንትን ነው። ግን ፍላጎቱ አለ፣ ጥረቱም አለ ለማለት ነው።
ለሀገር እድገት መሰረቱ ሰላም ነው። ሰላም ደግሞ መስማማትን ይጠይቃል። የአንተን ሸክም ለመሸከም ዝግጁ መሆን አለብኝ። የኔን ሸክም ልትሸከም ዝግጁ ሆነ በዚህ ላይ ተስማምተን መንገድ ስንጀምር ነው የምንፈልገውን ቦታ የምንደርሰው። ካለዛ ሁሉም እንቅፋት ይኖረዋልና አሁን የተባለው ነገር ለፓርቲያቸው እንግዲህ ለማስደሰትም ሊሆን ይችላል። የሚስማሙ ሰዎች ናቸው አንድ ላይ የተሰበሰቡት።
ሰላምን በሚዲያ ከመስበክ የዘለለ ብዙ በግራ ቀኝ የሚሰሩ ስራዎች አሉ፣ እንደኛ የምንታዘበው ማለት ነው። መሬት ላይ የነኩ ጥረቶች ያስፈልጋሉ። ዞሮ ዞሮ በእኛ በኩል እንደ council ጥረታችን አላቆምንም፣ እየሞከርን ያለ ከመጋረጃ ጀርባ ያለው ጥረት እየሞከርን ያለ ስራው በራሱ መተማመን የሚፈልግ ነው። እኛ የገጠመን ችግር እስካሁንም ገጥሞን የቆየ በሁለቱም ወገን ያለው አለመተማመን የከፋ ነው። አሁንም ያን ያክል የተለየ መሻሻል የሚባል ነገር የለውም። በሰላማዊ መንገድ ነው የሚፈታ፣ በድርድር በንግግር ነው ጉዳዩ የሚፈታ ከሚለው እምነታችን እንደኛ እንደ council ፈቀቅ የሚያደርገን ነገር የለም። ያ ነው እምነታችን አሁንም ቢሆን።
ለውጥ መጣ ከተባለም በኋላ ኢትዮጵያ እየደማች ነው፣ እየቆሰለች ነው። ውስጣዊ ችግሮቿም ከመቼውም ጊዜ በላይ አይለዋል። ችግሮችን ለመፍታት የሚሄደው የብልጽግና መንግስት በጠመንጃ አፈሙዝ ነው። በውይይት በ political መፍትሄ በማስቀመጥና ችግሮችን በጠረጴዛ ዙሪያ ለመፍታትና ለመደራደር ዝግጁ የሆነ መንግስት አይደለም።
የዜና መጽሔት ዝግጅታችን እንደቀጠለ ነው። በኦሮሚያ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት ላይ ተደርሷል ሲል ትናንት የኦሮሚያ ክልላዊ መንግስት አስታውቋል። የመንግስት መግለጫ ከታጣቂ ቡድኑ ተወካይ አቶ ሰኚ ነጋሳ በታጣቂዎች በኩል ቀርበው ስምምነቱን ከኦሮሚያ ክልላዊ መንግስት ተወካይ አቶ ሽመልስ አብዲሳ ጋር የሰላም ስምምነቱን ፈረሙ ከማለት ውጪ አቶ ሰኚ አጠቃላይ በክልሉ የሚንቀሳቀሱትን ሸማቂዎች ይወክሉ እንደሆነ በግልጽ ያብራሩት ነገር የለም። ትናንት እሁድ ተደረገ የተባለው የሰላም ስምምነት ከአዲስ አበባ በታወጀ በሰዓታት ልዩነት የኦሮሞ ነጻነት ሰራዊት ባወጣው ይፋዊ መግለጫ መንግስት ከጦሩ የወጡ ግለሰቦች ጋር ያደረገውን ስምምነት ከኦሮሞ ነጻነት ሰራዊት ጋር ስምምነት እንዳደረገ አድርጎ ማቅረቡ አግባብነት የለውም ሲል የመንግስትን መግለጫ ተችቷል። ስለ ትናንቱ ስምምነት አስተያየታቸው የሰጡ ጉዳዩ በእጅጉ የሚያሳስባቸው የክልሉ ነዋሪዎችም የተደባለቀ ስሜት የተንጸባረቀበት አስተያየት ነው የሰጡት።
የትላንትናውን እርቅ ያገኘነው በጣም በጣም ደስ በሚል ሁኔታ ነው። እኛ ወዳም ሆነ ወዲህ ሰው እንዳይሞትብን ነው የምንፈልገው። ከሰው ከሞት ምንም ነገር የሚገኝ ነገር የለም። ሰው 9 ወር ተረግዞ ተወልዶ እናት አንከባክባ እንደገና ትምህርት ቤት ገብቶ ስንት ዓመት ተምሮ ዩኒቨርሲቲ ገብቶ ከዛ ወጥቶ ነው በሁለት እግሩ የሚቆመው። ሲሞት ደግሞ በቀላሉ በደቂቃ ውስጥ ይጠፋል። ያ እንግዲህ ተመልከት፣ ለሀገር ሳይጠቅም፣ ለወገን ሳይጠቅም፣ ለእናት አባት የተማረበትን ሳይጠቅም ወዲያው ይጠፋል ባልሆነ ምክንያት። በቃ የዚህ መማርስ ምን ያስፈልጋል? ማስተማርስ ምን ያስፈልጋል? በምክክር መሆን የሚቻለውን ጉዳይ ለምን ይሞቱብናል ነው እኛ።
ነገም አሁንም ደስታ ደስታ ነው። ማንም ሰው ሰላም አሁን የኛ የምንለምነው ስለ ፖለቲካ አይደለም፣ ስለ ሰላም ጉዳይ ነው። ሰፎ አለን። የኢትዮጵያ ሕዝብ ኃይል አለው። ሰው ሰው ሆኖ ሰውን አይገልም። ይቀረናል፣ አሁንም ይቀረናል።
ሁላቸውም ቢሆን ጥሩ ነበረ። አሁን ግን የሆነ group ስለሆነ የኦሮሚያን ችግር ይፈታል ብዬ ሙሉ በሙሉ አላምንም። ይሄ ጥቂት group የሚመራ ሰው ስለሆነ ሰፊው ደግሞ ስለቀረ ይሄ የኦሮሚያን ችግር ይፈታል ብዬ አላምንም። ለውጥ ያመጣል ብዬ አላምንም። ሁላቸው እንደዚህ ቢሆን ግን ጥሩ ነበረ።
ይህ አይነት አካሄድ ኦሮሚያ ውስጥ ዘላቂ ሰላም ያመጣል ብዬ አላምንም። ምክንያቱም ከዚህ በፊት እንደዚሁ ከፍተኛ አመራር ላይ የነበሩ ሰዎች በግላቸው ገብቷል። ዳውድ ኢብሳም ከኤርትራ 1300 ሰራዊት ይዞ መጥቶ ሰላም ማውረድ አልቻለም። ስለዚህ መሪው ጋር ነው መጨረስ የነበረበት እንጂ አነጣጥሎ ወይ አከፋፍሎ የመዳከም ስትራቴጂ ሆኖ መንግስት ሊጠቅም ይችላል እንጂ ዘላቂ ሰላም ማምጣት አይችልም በእንደዚህ አይነት ሁኔታ።
ይሄ ጉዳይ በሁለት በኩል ማየት ይቻላል። ሰው ቢጣላም መጨረሻው እርቅ መሆኑ ይታወቃል እና ያ እርቅ መጀመሩን የሚያመላክት ነገር አለው። ይሁን እንጂ እኔ እንደ አንድ ሰው ምን ትላለህ ብትለኝ እኔ የሚታየኝ አንድና አንድ ነገር ነው። አንደኛ ዘላቂ መፍትሄ የሚመጣው holistic የሆነ እና inclusive የሆነ በአንድ ጊዜ ቢደረግ ጥሩ ነው። የሆነች faction ይዘህ መላ ኦሮሞ ሰራዊት ትጥቅ ፈቶ እንደገባ አድርጎ ማውራትም አግባብ አይደለም። ይሁን እንጂ ምንም ተስፋ የለውም ለኦሮሞ ፖለቲካ ምንም implication የለውም ማለት ደግሞ አይቻልም። Implication አለው የራሱ የሆነ። ለምሳሌ ያክል በዋንነት ደረጃ ይሄ ነገር ከቀጠለ የሰው ልጅ ከተነጋገረ መግባባት እንደሚቻል አንድ implication ነው። ይበልጥ ይበልጥ ግን ትርጉም የሚሰጠን ሁሉን አካታች ድርድር፣ ምክክር ሲደረግና ያ ነገር ሲያልቅ ሁላችንም የምንደሰትበት ይሆናል።
ህዝቡ የተቸገረና የተገደለ የተፈናቀለ ቤቱ የተቃጠለበት በተለያየ group እንደሆነ አውቃለሁ። እየኖርኩበት ስለሆነ ብዙ መረጃ አለኝ። ሁላቸውም አቋማቸውን ቀንሰው የቀሩት ጋር ቢታረቁ እና ሁላቸውም የህዝቡን ችግር አይተው ቢታረቁ ህዝቡን ችግር ይፈታል ብዬ አምናለሁ። ይሄ ግን ሌላውን ማስቀረቱ ብዙም ለውጥ ያመጣል ብዬ አላምንም።
ከዚህ ቀደም ጎልቼ ዴንጌ የሚባል ከጉጂ አካባቢ የገባ ነበረ። ይሄ ከመላ ሰራዊቱ ጋር ስምምነት ላይ እንደተደረሰ ተደርጎ በዛ ደረጃ መታሰብ የለበትም ባይ ነኝ።
በቀጣይነት እንዲገባም የሚገባውን ነገር ከእግዚአብሔር ተግሳጽ ከማምለክ እንዲገባልን እንማጸናለን። እግዚአብሔርንም እንማጸናለን፣ እነሱንም እንለምናቸዋለን። ወደ እርቅ ተጠናቆ ገብቶ ሀገሪቷ ሰላም እንዲሰፍንባትና ወደ እድገት ጎዳና እንድትራመድ ደግሞ ሁሉ ተጠናቆ እርቅ ሲፈጸም በጣም የበለጠ ደስታ ነው ሰው የሚፈልገው።
አድማጮች፣ አሁን የመጨረሻው ዘገባችን ላይ ደርሰናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኤርትራ ቴሌቪዥን የሰጡት ቃለ ምልልስ ላይ ያተኩራል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሀገራቸው ከግብፅና ሶማሊያ ጋር የምታደርገው የሶስትዮሽ ግንኙነት ቀጠናዊ መረጋጋት ለመፍጠር ያለመ ነው አሉ። ይህ የሶስትዮሽ ግንኙነት ጸረ ኢትዮጵያ ነው የሚባለውንም ሐሰት ሲሉ አስተባብለዋል። ፕሬዝዳንቱ ከኤርትራ ቴሌቪዥን ጋር ባለፈው ሳምንት መጨረሻ ያደረጉት ቃለ ምልልስ ዓለም አቀፋዊና አህጉራዊ ጉዳዮች ላይ ያተኮረ ነበረ።
ለ2 ሰዓታት ከ30 ደቂቃ የቆየውና በዋነኝነት ትኩረቱ በዓለም አቀፍ ፖለቲካ፣ የምስራቅ አፍሪካ ሁኔታ እንዲሁም ሌሎች የግጭትና የፖለቲካ ውጥረት አጀንዳዎች ያደረገ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ቃለመጠይቅ በኤርትራ ሀገራዊ ቴሌቪዥን ቀጥታ ስርጭት ተብሎ የተላለፈው ቅዳሜ ማታ ነበር። ፕሬዚዳንቱ 2 ሰዓታት ያክል ስለ አሜሪካ ምርጫና ውጤቱ፣ የቻይና የኢኮኖሚ እድገት፣ የሱዳን ግጭትና የውጭ ኃይላት ተሳትፎ፣ የኢትዮጵያ ወቅታዊ ሁኔታና ሀገራቸው ከሌሎች የቀጠናው ሀገራት ስላላት ግንኙነት የተናገሩ ሲሆን በቀሪው 30 ደቂቃ ደግሞ የኤርትራ የውስጥ ኢኮኖሚያዊና ማህበራዊ አጀንዳዎች ዳሰዋል። ከኤርትራው ቴሌቪዥን ጋዜጠኛ በኩል የኢትዮጵያ ሕዝብ በማያቋርጥ ውስጣዊ ግጭቶች እረፍት አላገኘም፣ የሶማሊያና የኢትዮጵያ መሳሳብ ደግሞ ሌላ ችግር ነው። አንዳንዶች በሶማሊያ በግብፅና ኤርትራ መካከል የተካሄደው የሶስትዮሽ ግንኙነት ጸረ ኢትዮጵያ አስመስለው የሚያቀርቡ አሉ። እዚህ ላይ ምን ይላሉ ተብሎ ለቀረበላቸው ጥያቄ የኤርትራ ፕሬዝደንት ዘለግ ያለ ምላሽ የሰጡበት ሲሆን የሶስትዮሽ ግንኙነቱ ኢትዮጵያን ለመጉዳት አስመስሎ በተለያዩ አካላት መገለጹ የተለመደ መረጃ የማዛባትና የማደናገር ስራ በማለት አጣጥለውታል። እንደ ፕሬዝዳንት ኢሳያስ ገለጻ በአሁኑ ወቅት ኢትዮጵያ በራሷ ከፍተኛ ችግር ላይ ትገኛለች። ይህ አሳሳቢ ሁኔታ ለመፍታት እንሰራለን እንጂ ተጨማሪ ችግር የምንፈጥርበት ፍላጎት የለንም ብለዋል።
ግብፂ ናቶም ኣተሓሳስባ ክህልዎም ይኽእል፣ ናቶም ልኡላዊ ሕርያታት ኣለዎም፣ ካልእ ነገር እዩ። ንሕና ንዛረበሎም ጉዳይ ግን ዘየድሊ መመሊስካ ምንቋስን ህውከትን ዝፈጥር ንምንታይ ዘእትለና?
ግብጾች የራሳቸው አስተሳሰብና ምርጫ ሊኖራቸው ይችላል። እኛ ተገናኝተን የምንወያይበት ጉዳይ ግን መልሶ ወደ እርስ በርስ ግጭት የሚያስገባ አይደለም።
እንታይ ዘገድድ ኣለና ናብኡ? እዚ ግን ምስ ናይ ኢትዮጵያ ኩነታት ዘዛምድ ነገር የብሉን ብዝኾነ ይኹን መንገዲ።
ከኢትዮጵያ ሁኔታ ጋር የሚያገናኘው ነገር የለም። የኢትዮጵያ ሁኔታ በራሱ በልዩ ችግር ውስጥ ባለበት የኢትዮጵያ ችግር ለማባባስ ብለን የምንፈጥረው ግንኙነት የለም።
ናይ ኢትዮጵያ ኩነታት ንገዛእ ርእሱ ኣብ ፍሉይ ሽግር እናሃለዎ እንከሎ፣ ሕጂ መሊስካ ናይ ኢትዮጵያ ኩነታት ከተጋድድ ኢልካ ከምዚ ዝኣመሰለ እንተሃልቶ ዝፈጥረሉ ምክንያት እንታይ እዩ?
ኢትዮጵያ አሳሳቢ ሁኔታ ካለ ሁላችንንም የሚያሳስብ ስለሆነ እንዴት እንፍታው ብለህ ትነጋግራለህ። ይህ ሚስጥር አይደለም።
ንኩላህና ዘሰክፍ ኩነታት ኣሎ እሞ ከመይ ጌርና ንኣልዮ ኢልካ ትዛረብ ምስጢር ኣይኮነን።
ከዚህ በተጨማሪ በሱዳን ስላለው ሁኔታ የተናገሩት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሱዳን ጉዳይ ከሱዳናውያን እጅ ወጥቷል፣ የውጭ ጣልቃ ገብነት ሁኔታው ከድጡ ወደ ማጡ ወስዶታል ብለዋል። የሀገሪቱ ፖለቲካ በዋነኝነት በሀገሪቱ የበላይ ሸንጎ መመራት አለበት ብላ ኤርትራ እንደምታምን ይህ ሀሳብ ደግሞ በግንቦት ወር 2022 ዓ.ም ለሱዳን ማቅረቧ ተናግረዋል። ፕሬዚዳንቱ ስለ ትግራይ ጦርነት ሲናገሩ እርሳቸው ማለሊት ብለው ሲጠሯቸው ያመሹት የህወሓት መሪዎች ለጦርነት ዝግጅት ላይ እንደነበሩና ይህ ተገንዝበው ለማስቆም ጥረት ማድረጋቸው ሲናገሩ ተደምጠዋል። ጦርነቱ ያስቆመው የፕሪቶሪያው ስምምነት ፕሬዚዳንት ኢሳያስ በውጭ ኃይላት የተዘጋጀ ያሉት ሲሆን የሰላም ውሉ ሳይፈጸም ደግሞ ሌላ ጦርነት በአማራ ክልል መለኮሱ አንስተዋል።
ፕሬቶርያ መፂኡ፣ ፕሬቶርያ መፀን፣ ፕሬቶርያ ንሕና ንዓና ይምልከተናን እዩ። ፕሬቶርያ ንድግፎ ኢና ንድግፎ ኢና ኢልና ንዛረበሉ ምክንያት እውን የለን።
ፕሪቶሪያ ለእኛ አይመለከትም። የፕሪቶሪያው ስምምነት እንደግፈዋለን አንደግፈውም ብለን የምንናገርበት ምክንያትም የለም።
ኩናት መቋረፂ ዝበሃል መፂኡ ድሕሪ ፕሬቶርያ ድሕሪ ፕሬቶርያ ዝበሃል ጉዳይ ኣጀንዳ ኣብ ውሽጢ ተዋሳእቲ ዝሕዝዎ እንተዝኸውን ካልእ ነገር እዩ።
ጦርነቱ የሚያስቆም ሁኔታ መጣ። እሺ፣ ከፕሪቶሪያ በኋላስ ምንድን ነው? አጀንዳዎች የውስጥ ተዋናዮች የሚይዟቸው ቢሆን ጥሩ ነበር።
ፕሬቶርያ ግን ተተግቢሩ ነይሩ እንተዝኸውን፣ እንተዝትግበር እውን እዚ ኩሉ ፀገማት ኣይምመፅን።
የፕሪቶሪያው ስምምነት ቢተገበር በራሱ ይህ ሁሉ ችግር ባልመጣ ነበር።
ኣብ መወዳእታ ግን እቶም ነቲ ፕሬቶርያ ዘዳለዉ ፕሬቶርያ ጓሓፍ ደርብዮም ተባሂሉ።
ይሁንና እነዚህ የፕሪቶሪያው ሊያዘጋጁ አካላት ውሉ እንዲጣል አደረጉ። የአማራ ጦር መሳሪያ ማውረድ ከሁሉ አስቀድመው መረጡ።
እንታይ ደኣ ቅድም ቀዳድም ናይ ኣምሓራ ኣፅዋር ኣራግፍ፣ ሓድሽ ኩናት ምእዋጅ ስለምንታይ የድልየካ?
ሌላ አዲስ ጦርነት ማወጅ ስለምን አስፈለገ? ከዚህ በተጨማሪ ፕሬዚዳንት ኢሳያስ ከቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ጋር ስላደረጓቸው ውይይቶች፣ ሑመራ ኦም ሀጀር ድንበር ሲከፈት ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር ስለነበራቸው ንግግርና ሌሎች ጉዳዮች አንስተዋል። ስለ ኤርትራ ውስጣዊ ኢኮኖሚያዊና ማህበራዊ ጉዳዮች ያነሱት ፕሬዚዳንቱ መንግስታቸው በውሃ፣ መንገድ፣ ቴሌኮሙኒኬሽንና የቤቶች ልማት እቅድ አውጥቶ እየሰራ መሆኑ፣ በቀጣይ በተያዙ የልማት ፕሮጀክቶች ላይ የኤርትራ ዲያስፖራ ለማሳተፍ እቅድ ስለመኖሩም ተናግረዋል።